ሰላም ውድና የተከበራችሁ ቤተሰብ፣ እንደምን ቆያችሁ? ሰላማችሁ ይብዛልኝ እያልኩኝ ዛሬ ከቆይታ በኋላ መጥቻለሁ ማለት ነው። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላም፣ አንድነት፣ ፍቅርን ያብዛልን ማለት ነው። ውድ ቤተሰብ፣ ዛሬ የመጣሁበት አርቲስት አሰፋ ተገኝ የሚባል ሁላችሁም ታውቃላችሁና ከዚህ በፊት ቪዲዮ ስሰራ በጣም እያየው ነበረና አሁን ደግሞ በመሀል ጠፍቶ ነበር። ግን አሁን የሰራ ቪዲዮን ደግሞ ስናገር እንደሰማሁት እንግዲህ ያው መዘርዘር አይጠበቅብኝም፣ ሁላችሁም ስለምታውቁ ስለሚደርሳችሁ ማለት ነው። ይሄን ልልበት የቻልኩ ምክንያት ምንድን ነው? መጀመሪያ ዝም ብለን ተነስተን እንደው መናገር አያስፈልግም ብዬ አስባለሁ ማለት ነው። በህዝቦች መሀል እንዲሁም ደግሞ ዘርና ዘር ማጋጨት የሚሆን ብቻ በተለያየ በሃይማኖት በዘር መሀል መተን መናገር የለብንም ብዬ አስባለሁ ማለት ነው። አንዳንድ ጊዜ በደንብ ሳይገባን በደንብ ሳናውቅበት መጀመሪያ ሰዓት ዝም ብለን አንዱ ላይ ሲሆን አንዱ ላይ መነሳት አያስፈልግም ብዬ አስባለሁ፣ ውድ ቤተሰብ ማለት ነው። ምክንያቱም ታውቃላችሁ እኔ ብዙ ጊዜ ስለ ዘር ስለ ሃይማኖት ብዙም አይመቸኝም ማውራት ማለት ነው። ነገር ግን እንደዚህ አይነት ሰዎችን መቃወም ወይንም ደግሞ እንደዚህ አይነት ድርጊት እንዳይናገሩም እንዳይሰሩም መከላከል እንችላለን ማለት ነው። የእውነቴን ነው፣ እኛ አንድ ከሆንን ማለት ነው። እና ውድ ቤተሰብ፣ አንዱን መስለው አንዱን መጋጨት ወይም ደግሞ መሀል ላይ ያልሆነ ወሬ ያልሆነ ነገር መስራት እና ማድረግ ጥሩ አይደለም ማለት ነው። ገና ለገና ጥቅም አገኛለሁ፣ ገና ለገና የግሌን ጥቅም አገኛለሁ ተብለው ህዝብ መሀል መርዝ መርጨት አስፈላጊ አይደለም። መጨረሻ ላይ እኔስ ምን ሆናለሁ፣ ይህ ነገር ያዋጣኛል የሚለውን ነገር መጀመሪያው ማወቅ አለብን። የምሬን ነው የምላችሁ። አንድ ሰው ዝም ብሎ ተነስቶ አፉን መካፈት የለበትም ብዬ አስባለሁ። ምክንያቱም ማንም የበታች ማንም የበላይ የለም። አንድ ሀገር ናት ያለችን፣ እሷም ውዷ ኢትዮጵያችን ማለት ነው። ሁላችንም ልዩነታችን ጌጣችን ነው። ሁላችንም እያንዳንዳችን ልዩነታችን ይዘን እዛች ሀገር ጥላ ስር ነን ያለ ነው ማለት ነው። እና ነገር ግን በአንዱ በኩል ጦርነት ስነሳ አንዱ ላይ በለው ግደለው ስቀለው የሚለውን ነገር አያስፈልግም። ምክንያቱም መጨረሻ ላይ ከዚህ በፊት የተደረገውን ጦርነት እናውቀዋለን አይደለ? ሁላችንም ምን እንደተፈጠረ ምን እንደተደረገ፣ መጨረሻ ላይ ግን መሪዎች ታረቁ፣ በቃ ተስማሙ። መጀመሪያ ላይ ወይም ደግሞ መሀል ላይ ሲያጨበጭብ የነበረ አዳሜ ሁላ ምንድነው ትዝብት ወስደው ብቻ ነው የተቀመጡት ማለት ነው። ስለዚህ ከእንደዚህ አይነት ድርጊት መቆጠብ ያስፈልገናል ብዬ አስባለሁ ማለት ነው። ገና ለገና ይደረግልኛል፣ ይሰጠኛል ተብለው ብዙ ነገር ማውራት አስፈላጊ አይደለም ብዬ አስባለሁ ማለት ነው። አሁን ይሄን ሰውዬ እንግዲህ በአፉ አሁን ስናገር ነው የምሰማው። ገና ለገና ይደረግልኛል፣ ይሰጠኛል ብለው ያልሆነ ወሬ ህዝብ የሌለበት ወይን ህዝብ ተናገርልኝ ብሎ ሳይወክል ወጥተው የህዝብን የአንዱን ወገን ህዝብ ስም ማጥፋት በጣም ይሄ አስቀያሚ ነው። በፈጣሪ ፊትም የእውነት ቅብልና የለውም ማለት ነው። አሁን ግን በአናቱ ላይ በራሱ ላይ ሲደርስበት ማለት ነው መጥተው የራሱን ችግር ያወራል። መጨረሻ መጀመሪያም በራሱ ጊዜ ነው ስለፈልፍ ስናገር የነበረው ማለት ነው። መጀመሪያ ማየት አለብን። ማንን ወክዬ ነው? ማንስ ነው የወከለኝ? ማንስ ነው የላከኝ? የምለውን ነገር እርግጠኛ መሆን አለብን ማለት ነው። ሁሉም ነገር ይቀራል እኮ ውድ ቤተሰብ፣ ሁሉም ነገር ይቀራል። ቤተሰብ አንድ ሀገር ያለ ህዝብ ግን ሁል ጊዜ ምን ጊዜም አብሮ ነው። የትም መሄድ አይችልም፣ የትም ማለት ነው። ኢትዮጵያችን ደግሞ አንድ ማድረግ የምንችለው አንድ ሆነን ነው። በቃ እኛ አንድ ላይ ስንቆም ነው ሰላማችን የሚመጣ እንጂ አንዱ አንዱን በለው ስላለ አይደለም ማለት ነው። እና ይህ ሰውዬ እንግዲህ አሁን ቤት ተሰጠኝ፣ ቤቱ ተቀማው እያለ እንግዲህ የዘራፍ እያለ ነው ማለት ነው። ከመጀመሪያው እንዲወጥቶ ዘራፍ እያለ ነበር። ልክ አንዱ ወገን የገዛ ተናገርልኝ ብለው።
ስል ነበር ማለት ነው። ስለዚህ እንደዚህ አይነት ሰው ወጥቶ እየየ ብል ቢያለቅስ እኔ ጉዳይ አይደለም፣ አያሳዝነኝም ማለት ነው። ከመጀመሪያው ማሰብ ነበረበት። ምክንያቱም ይሄንን ትልቁን ሕዝብ ወክያለሁ ብሎ ወጥቶ መናገር ማለት ከባድ ነው፣ ከባድ ነው ማለት ነው። እና እንደዚህ አይነት ሰዎች፣ እንደዚህ አይነት ለሆድ አደርን ፈጣሪ ከኢትዮጵያ ምድር ገጽ ያጥፋቸው፣ የእውነት ልቦና ይስጣቸው ብዬ እላለሁ ማለት ነው። ውድ ቤተሰቦች፣ ሰላማችሁ በያላችሁበት ስብስ ብዝት ይበልላችሁ። ሀገራችን ኢትዮጵያ